ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም? እኔ ያለው እናንተ እንዴት ናችሁ? ዛሬ ትንሽ busy ነኝ። ይኸው እንደምታዩት ልብስ አጥቤ ነው የጨረስኩት። አሁን ደግሞ በርበሬ የሚሉት ታሪክ ውስጥ ነኝ ያለሁትኝ። በርበሬ እንግዲህ በዓላችን እየተቃረበ ነው። መጪው ገና ነው። ገና እንግዲህ መቼም ዶሮ ይሰራል። ዶሮ ደግሞ ካለ በርበሬ አትሆንም። በርበሬ እያዘጋጀው ነው። በነገራችን ላይ ቀንጥሼ ጨርሼ ነው፣ እሸከሽካለሁ። እሱንም ታያላችሁ። ከዛ በኋላ እናደርቅና ምን እንልና process with through process አለው። ደርቆልኛል። ይኸው የተቀነጠሱትን እያወጣጣው ነው ያለሁት። ብቻ እንዴት ናችሁ እናንተ? ያው አሁን ጊዜ የታሸገ በርበሬ ለምዷል ሰው፣ በሰራተኛ አስቀንጥሶ ምን ብሎ፣ እሱ ደግሞ በረካ የለውም ጣዕም የለውም በሚል ራሴ ለቤቴ ላዘጋጅ ነው። እንደ አቅሚቲ ያው ይሸከሸካል። ከተሸከሸከ በኋላ ደግሞ ያለውን አሳያችኋለሁ ውድ ቤተሰቦች። እችን ላጠራራና ትንሿ ናይ አኪያ ምንድን ነው ያዘዝኩሽ? ወዮ በጣም ኃይለኛ ጉንፋን አለቀቀኝ። በእግዚአብሔር ይሁንባችሁ። የጉንፋን መፍትሄ ካላችሁ ቤተሰቦቼ። እመቤትን እንደምትያት አኪያ ትንሿ መቆጫ አውሽኝ፣ በርበሬ ልሸከሽክበት ነው። ውበ መጥቼ ወስዳለሁ፣ አውጪልኝ። አይዞሽ እኔ እናትሽ ልደፋ እማይ እናቴ አፉቲ አፉማር ያው ብዙ እንጨቶች አሉበት። እነዚህ እናወጣለን። ሴትዮዋ ግን በስማ የምትገርም ሴትዮ ናት። ፍሬ የለውም ብላ ፍሬ የሞላበት በርበሬ ሰጠች። ገና እሱን ራሱ እናጠደዋለን። እንጨቱ ብዛቱ ሚዛን የመዘነው እሱ ነው መሰለኝ በርበሬው። እና ቤተሰብ ጠፍተናል ሰሞኑን ታውቃላችሁ። አለ እንግዲህ የበዓል መዳረሻዎች እየሆኑ ስለሆነ ገበያ ምናምን እንወጣለን፣ ምን እንላለን። እንደ አቅሚቲ ደግሞ እቺን ሽሮ በርበሬ ከውጭ ከመግዛት ቤት ውስጥ እናሰነዳዳለን፣ እናዘገጃጃለን። እንግዲህ የውጭ የተገዛ ጣዕም የለውም በረከትም የለውም። በቤት ውስጥ ጣፋጭም አይደለም። ለዛ ነው። በእርግጥ አሪፍ small business ያላቸው ሰዎች አሉ። እነሱ መተቸቴ አይደለም፣ ግን በቃ ያው የቤት ራስ ሴት ልጅ ራሷ ያዘጋጀችው አሪፍ ነው። ጣዕም አለው፣ ምን አለው። ልጆችሽ እሺ አወጣችልኝ መጣ ከጎረቤት ይዤ መጥቼ በእሱ ሸከሽክና ድቅቅ አድርገን ለወፍጮ እንደሚመች እናደርገዋለን። ታይማ እኔ እሸከመዋለሁ። ከጎረቤት መቆጫዬን ወስጃለሁ። ዘነ ዘነ ይችላል አመቤት ትንሽ ትንሽ እያደረኩኝ እንትን ይዘሽ ነይ፣ መቆጫን ይዘሽ ነይ። ኦኬ። አቺማ አታርፊማ። ዘነ ዘና ይዘሽ መጣሽ። ቆይ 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 ዞር በይ። ቆይ አሁን እንትን ይላቸዋል፣ ያቃጥላቸዋል። ዞር በሉ እሺ። ተይዛ ተይ ማሬ ዞር በይ። ሸክሸከ አይታወቅም። በዚህ በአንዱ ገብቼበት ታይ እማ ታየ ውፍ ታየ ዞር በሉ። አሁን ያስነጥሳችኋል፣ ነግሬያችኋለሁ። ይኸው እንግዲህ እየሸከሸኩት ነው ቤተሰብ።
በቻልኩት በጉልበቴ አቅም ደቆ እንዲወጣ አደርገዋለሁ። እማዬ።
አቤት።
ያው እንግዲህ በርበሬ እየሸከሸኩ ነው። አዘገጃጀቱን እያየሽ ነው አይደል? እንግዲህ ለወደፊቱ ትደርሻለሽ፣ አንቺም ትልቅ ሰው ትሆኛለሽ። የዛኔ በርበሬ እማዬ ያዘጋጅልኝ እንዳትይ፣ እንዴት እንደምሸከሽክ እንዴት እንደምቀነጥስ እኔ ያለሁልሽ። ግን ያው ራስሽ ደግሞ ስታዘጋጂ ደስ ይላል። አሁን ይሄ ምን እያረኩ ነው?
በርበሬ እየሸከሸክሽ።
በርበሬውን እየሸከሸኩኝ፣ ማይኩን ወደ ራስሽ አታስጠጊ፣ ወደ እኔ ይሸከሸክና ቅመም ተዘጋጅቷል። ቅመማ ቅመሞችን ኮሪማ
ይከለስበታል።
አይ፣ ሊፈጭ ሲል አብሮ ይፈጭና ዱቄት ይሆናል።
ለበርበሬ።
አዎ፣ በርበሬያችን የቤታችን እናዘጋጃለን። ተው።
ደሞስ ደግሞ ላዘጋጅልሽ።
ታይ ታይ ታይ፣ ቆይ ያቃጥልሻል። እና አንቺ ዝም ብለሽ ቁሚ። እጅሽን ማቃጠል ከጀመረ አይተውም። በመሀል አንዳንድ ያልደረቁ አሉ። ሰቢያ ቢያ ይኸው እንደዚህ ሆኖ ነው የሚወጣው። በመሀል አንዳንድ ያልደረቁ አሉ መሰለኝ፣ ድቅቅ አልልም አለ።
ጆተኒ እየተጫወቱ ነው።
ጆተኒ ልጆች እየተጫወቱ ነው።
በስመ አብ። ይሄ ግን በርበሬ ነው።
በርበሬ አይደል? ነገርኩሽ አይደል? እንዴት እንደሚዘጋጅ እያሳየሁሽ አልነበር? ቅድም እየቀነጠስኩ ነበር። አሁን ደግሞ የቀነጠስኩትን
ያ እዛ ጋር እኮ አለ ጫፉ ላይ።
እንጨት እንጨቶቹ ተሳስቶ የገባ ካልሆነ ነው እንጂ።
ግን ይሄኛ እንጨት አለው።
በቃ እሱን ድንገት ንፋስ ከቶት ነው የሚሆነው። ትንሿ ዞር በይ፣ ዞር በይ፣ አትችይው። የኔ መላጣ ዞር በይ፣ አትችይውም።
ይሄን ምንድን ነው ቀጫ?
አፎ አፎሚዬ እናቴ አፎሚዬ።
ደህና ነሽ? ሰላም ሰላም በያቸው።
ታይ ታይ ስልኩን። ዞር በሉ፣ አሁን ስራ ላይ ነኝ። በኋላ ነቢላ ዞር በሉ ከጆተኒው ጋር አትቀባቡበት። ዞር በሉ፣ ዞር በሉ፣ አታቆሽሹት። ልጅ ልብስ ወደቀ። ልብሱ ነሽ ትላንት ዛሬ ብታይ።
ጫፎ ስለምንሄድ ነው።
በቃ አስገቢ፣ ሂጂ አስገቢ፣ ሂጂ አስገቢ።
ኡፍ። ተገኝቷል። በርበሬ እንዴ ነበር? እኔ እኮ በቃ የበርበሬ እንትኑ ድቅቅ ያለውን ነበር።
ነገርኳችሁ አንደኛ የሚባለው ነው የገዛሁት። አያችሁት እንዴት እንደሚያምር? ያው ቅላቱ ምኑ በቃ ምርጥ የሚባለውን በርበሬ፣ አንደኛ የሚባለውን በርበሬ ነው የገዛሁት። አሪፍ የሆነ አለ ነጭ እንዳ ምናምን ይላሉ። ዋጋው ግን አይቀመስም ብላችሁ ብነግራችሁ ተአምር ነው የሚሆንባችሁ። 1 ኪሎ በርበሬ 400 ብር ገብቶ ባለ 5 ከ50ም አለ። ሰበር ዜና ይሁን 500፣ 5 ከ50 አለ። በእኛ ዘመን በርበሬ እንዲመወደዱ ግን በጣም ተአምር ነው።
ወይኔ።
በእናታችሁ ስራ ላይ ነኝ፣ አትረብሹኝ። በእግዚአብሔር እችን ስራ ልጨርስ።
በቃ ቆይ።
ልጆች የሚያስቸግሩኛል፣ በመሀል አስሬ ይጠሩኛል። አና አና እንዲሆነ ከሌ እንዲያደርገኝ፣ ከሌ መታኝ፣ ከሌ ገረፈኝ፣ እንዲህ ሲያደርጉኝ ነው። ያብስራ ቀጥ ብላ እንውረድ። እና ቤተሰብ ስሩ process አለው ብዙ ብዙ አላድኩም።
ትንሿስ?
ይሄ ነው በቃ እንግዲህ እየሸከሸክና አጠቃላይ ገና አንድ ሁለት ቀን ይሰጣል። ምን ይባላል ቅመሞች ምናምን እያዘጋጀው የቅመሞችንም አሳያችኋለሁ እስከሚፈጭ ያለው። ይኸው ቤተሰብ ተሸክሽኮ ተጨርሷል። አንድ ሁለት ቀን ፀሐይ ላይ ይሆናል በደንብ ድርቅ እንዲል፣ ከውስጥ ከውስጥ አይጠፉም እንትን ያሉት በቃ ከዛ ቅመማ ቅመሞችን እንጨማምራለን። ማስፈጨት ነው በቃ ቀለል ያለ ማለት ነው። በቀላል ዘዴ አልቋል። በቃ እንደምታዩት በቃ ቅመማ ቅመሞቹን መደለዝ ምናምን ደግሞ በቀጣዩ እናሳያችኋለን። አሁን ለዛሬ ይሄንን ጨርሻለሁ። በቃ እዚህ ጋር እያጸዳሁት ነው ያለው። አንዳንድ ቆሻሻዎች ካሉ እነሱን አንስቼ አበጥሬ አስገባለሁ ወደ ቤት። ሰላም ሁኑልኝ ውድ ቤተሰቦቼ፣ በጣም ወዳችኋለሁ። ስለምትከታተሉኝ አመሰግናለሁኝ። ተባረኩ።